ጤና ይስጥልኝ ውድ የትዝታ ስፖርት የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የትዝታ ስፖርት የዩቲዩብ ቻናል የመረጃ ሰዓታችን ከሰዓት ጀምሮ ወደ እናንተ መድረሱን የሚቀጥል ነው የሚሆነው። በቆይታችን አዳዲስ ስፖርታዊ መረጃዎችን ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። እናንተ በቆይታችሁ ታዲያ የዩቲዩብ ቻናላችን like፣ share፣ subscribe በማድረግ አብራችሁን ትቆዩ ዘንድ በአክብሮት ነው የምንጋብዛችሁ። አዳዲስ ስፖርታዊ መረጃዎችን ይዘናል። ከአፍሪካ የአፍሪካ እግር ኳስ ማህበር ካፍ ጠቅላላ ጉባኤውን እያደረገ ነው የሚገኘው። በዚህ ጠቅላላ ጉባኤ ላይ በዲሞክራቲክ ኮንጎ 47ኛ መደበኛ ጠቅላላ ጉባኤ የተካሄደ ነው። ይህን ጉባኤ የምናነሳ ነው የሚሆነው። ፊፋ የሀገራት ጨዋታ መርሃ ግብር ላይ ለውጥ ማድረጉም ተሰምቷል። ቡካዮ ሳካ አዲስ የአርሰናል ኮንትራት ሊያራዝም መሆኑም ተሰምቷል። ይህንንም ጉዳይ የምናነሳ ነው። እንዲሁም የአውሮፓ እግር ኳስ ማህበር የላሊጋ ጨዋታዎችና የሴሪያ ጨዋታዎች ባርሴሎና ከቪያሪያል የሚያደርጉት ጨዋታና እንዲሁም ደግሞ ኤሲ ሚላን ከኮሞ የሚያደርጉት ጨዋታ በኦስትሪያና ሚያሚ አሜሪካ እንዲደረግ ውሳኔ ሰጥቷል። ይህንንም ጉዳይ እናነሳለን። ሌላው ጉዳይ ታዲያ ሪስ ጄምስም ጉዳት ገጥሞታል ተብሏል። የጉዳት ሁኔታውንም የምናነሳ ነው የሚሆነው። ባየር ሙኒክ ማርክ ጉሄን ለማስፈረም ፍላጎት አለው ተብሏል። ይህስ ጉዳይ ምንድን ነው የሚለውን የምንመለከት ነው የሚሆነው። ሊሳንድሮ ማርቲኔዝ እና ኑሳይር ማዝራዊ ወደ ማንቸስተር እንደሚመለሱ ከ international break በኋላ ሩበን አሞሪም ግልጽ አድርገዋል ተብሏል። ይህንም ጉዳይ የምናነሳ ነው የሚሆነው። ቀዳሚ የምናደርገው ጉዳያችን ካፍን ነው የሚሆነው። ካፍ 9.4 ሚሊዮን ዶላር ገቢ ማግኘቱን ይፋ አድርጓል። የአፍሪካ እግር ኳስ ፌዴሬሽን ካፍ በ2023/24 የውድድር ዓመት የተጣራ 9.4 ሚሊዮን ዶላር ገቢ ማግኘቱን አሳውቋል። ካፍ 47ኛው መደበኛ ጠቅላላ ጉባኤውን ትናንትና በዲሞክራቲክ ኮንጎ አካሂዷል። ካፍ የተከተለው ገንዘብ አስተዳደርና አዳዲስ ስፖንሰሮች ለዚህ ትልቅ ስኬት እንዳበቁት የካፍ ፕሬዚዳንት ፓትሪስ ሞትሴፔ ተናግረዋል። ተቋሙ ባለፉት 4 ዓመታት ከገጠመው የገንዘብ ቀውስ ወጥቷል ያሉት የፕሬዚዳንቱ አሁን ላይ ካፍ ገቢው ወደ 166.4 ሚሊዮን ዶላር ከፍ ማለቱንም ነው የገለጹት። ካፍ ትልልቅ ስም ካላቸው አጋሮች ጋር በመስራት የገንዘብ አቅሙን በማሳደግ ላይ ይገኛል ያሉት ፕሬዚዳንቱ የአፍሪካ እግር ኳስ በዓለም አቀፍ ደረጃ ያለው ተጽዕኖ ፈጣሪነት ላይ እየተሰራም ነው ሲሉም አብራርተዋል። እንግዲህ ፓትሪስ ሞትሴፔ ወደ ስልጣን ከመጡ በኋላ የአፍሪካ እግር ኳስ ማህበር ካፍ በጥሩ መነቃቃት ላይ እያለ እንደሆነ ተመልክተናል። በተለይ በመሰረተ ልማት፣ በ infrastructure ሀገራቶችን የስቴዲየም መሰረተ ልማቶችን በማሰራቱ በኩል እንዲሁም ደግሞ ካፍን የገንዘብ ፋይናንስ ምንጩን በማጎልበት ደረጃ ፓትሪክ ሞትሴፔ የሰሩት ስራ ነው ብሎ ማንሳት ይቻላል። እንግዲህ በቀጣይ ቀናቶች አዳዲስ ውሳኔዎች ይወሰናሉ ተብሎ ነው የሚጠበቀው። ዛሬን ጨምሮ ነገ ነው የሚጠናቀቀው። ታዲያ በዚህ ሁኔታ ውስጥ ሆነን ታዲያ የኢትዮጵያ እግር ኳስ ፌዴሬሽን ኢትዮጵያን በመወከል የ2029ኙን የአፍሪካ ዋንጫ ለማዘጋጀት ጥያቄው እንደቀረበ ይታወሳል። ከዚህ በፊት በጠቅላይ ሚኒስትሩ አማካኝነት። ታዲያ ይህ ጥያቄ ወሳኙ ሰዓት ላይ የደረስን ይመስላል። ዛሬ ወይም ነገ ማን ያዘጋጃል የ2029ኙን የአፍሪካ ዋንጫ የሚለው በእጅጉ የሚጠበቅ ነው የሚሆነው። ይሄ በእጅግ የሚጠበቅ ጉዳይ ነው። ኢትዮጵያ ይህንን የማዘጋጀት እድል ታገኛለች ወይስ ደግሞ ሌሎች ሀገራቶች ይህ እድል ይሰጣቸዋል የሚለው በእጅጉ የሚጠበቅ ነው የሚሆነው። ለሁሉም ዛሬን ጨምሮ ነገ በሚካሄደው ጠቅላላ ጉባኤው ላይ ይህ ነገር ይታወቃል ተብሎ ይጠበቃል። ፊፋ የሀገራት ጨዋታ መርሃ ግብር ላይ ለውጥ አድርጓል። የዓለም አቀፍ እግር ኳስ ፌዴሬሽኖች ማህበር ፊፋ ከ26 ጀምሮ የሀገራት ጨዋታ መርሃ ግብር አሁን ከሚሰራበት በተለየ መልኩ እንደሚደረግ አሳውቋል። ቀደም ብሎ ተግባራዊ መደረግ በጀመረው የፊፋ calendar በመስከረምና ጥቅምት ወር ላይ የሚያደርጉት international ጨዋታዎች ከ2026 ጀምሮ ወደ አንድ እንደሚመጡ ይፋ አድርጓል። በ2 ወር ብቻ የአውሮፓ ታላላቅ ሊጎች ለሀገራት ጨዋታ ሲባል ሁለት ጊዜ ይቋረጡ የነበረ ሲሆን ከ26 ጀምሮ ተግባራዊ ይደረጋል በተባለው አዲስ መርሃ ግብር የመስከረም የመጨረሻው ሳምንትና የጥቅምት የመጀመሪያ ሳምንት ጨዋታዎች የሚደረጉባቸው ሳምንታቶችም ይሆናሉ ተብሏል። በዚሁ መነሻነት የአውሮፓ ታላላቅ ሊጎች አሁን ከሚሰራበት በተለየ በ2 ወር ውስጥ አንድ ጊዜ ብቻ የሚቋረጥም ይሆናል ነው የተባለው። ከ26 እስከ 2030 በሚቆየው አዲስ አሰራር ታላላቅ የአውሮፓ ሊጎች ለ3 ሳምንታት የሚቋረጡ ሲሆን በዚህ መሀል አንድ ሀገር አራት ጨዋታዎችን የሚያደርግም ይሆናል። ስለዚህ አዲስ አሰራር ፊፋ ተግባራዊ ማድረጉን ነው ያሳወቀው። አርሰናልን የተመለከተ መረጃ ስናጋራችሁ ቡካዮ ሳካና አዲሱ የአርሰናል ኮንትራት ምን ሊሆናል እየተባለ ነው የሚገኘው። የሰሜን ለንደኑ ቡድን አርሰናል በመጪው የ international break ወቅት የወሳኙን ተጫዋች ቡካዮ ሳካን ኮንትራት ለማራዘም እንደሚሰሩ ተናግረዋል። መድፈኞቹ አርሰናሎች ባሳለፍነው የክረምቱ የዝውውር መስኮት ካሳለፉት ድንቅ የዝውውር ጊዜ በኋላ አሁን ላይ ትኩረት አድርገው በቡድኑ ውስጥ የሚገኙ ቁልፍ ተጫዋቾችን ኮንትራት ለማራዘም እየሰሩ እንደሆነ የተመለከትን ሲሆን፣ ቡድኑ ቀደም ብሎ የሁለቱን የመሀል ተከላካዮች ዊሊያም ሳሊባንና ጋብሪኤል ማጋሌሽን ኮንትራት ማራዘም የቻለ መሆኑ አይዘነጋም። አሁን ደግሞ የቡድኑ የማጥቃት መሰረት የቡካዮ ሳካን ኮንትራት ለረዥም ጊዜ ያህል የሚያቆየውን ውል በኤምሬትስ ለማቆየት እየተንቀሳቀሱ እንደሆነ ተነግሯል። መጪዎቹ ቀናቶች ደግሞ በአርሰናል sporting director አንድሪያ ቤርታና በቡካዮ ሳካ ወኪሎች ካምፕ በኩል ስምምነቶች እንደሚፈጠሩ ከሀገር እንግሊዝ የሚወጡ መረጃዎች ተናግረዋል። ቡካዮ ሳካ በመድፈኞች ቤት ደስተኛ እንደሆነ ሲነገር በሚኬል አርቴታ የቡድን ፕሮጀክት ላይም ትልቅ እምነት እንዳለውም ተነግሯል። አርሰናሎች የሳካን ብቻም ሳይሆን የጁሪያን ቲምበርን ጉዳይ ለማራዘም እንደተቃረቡም የተገለጸው። ሬስ ጀምስን የተመለከተ ጉዳይ እናጋራችሁ። ሬስ ጀምስ በባለፈው በሊቨርፑልና በቼልሲ ጨዋታ ቼልሲን ጨዋታ 2-1 ባሸነፈበት ወቅት ቀለል ያለ ጉዳት አጋጥሞታል ተብሏል። ከእንግሊዝ ብሔራዊ ቡድን ስብስቡ ውጪ መሆኑም ነው የተነገረው። ነገር ግን እንደ ዘ አትሌቲክ ዘገባ ከሆነ ይህ ጉዳት ቀላል የሚባል ጉዳት ነው፣ ለክፉ የሚሰጠው አይደለም። ለቀጣይ ከ international break በኋላ ለሚደረጉ ጨዋታዎች ላይ ይደርሳል የሚል ሀተታን ዘ አትሌቲክ ይዞ ወጥቷል። ጄምስ በተደጋጋሚ ጉዳት የሚያጠቃው ተጫዋች እንደሆነ እናስታውሳለን። በተለይ ደግሞ ቀላል የሚባሉ ጉዳቶች ጄምስ ላይ ሲከብዱበት ተመልክተናል። በተለይ ደግሞ በሊቨርፑሉ ጨዋታ ላይ ድንቅ እንቅስቃሴን ካሳዩ ተጫዋቾች መካከል አንደኛው ሬስ ጄምስ ነው። በተከላካይ መስመር አስገብቶ በቀኝ መስመር አጫወተው፣ እንዲሁም ደግሞ መሀል ተከላካይነት በአማካይ መስመር ጋር ከካይሴዶ ጋር አጣምሮት በዛ ጨዋታ ላይ ድንቅ እንቅስቃሴን ሲያደርግ እንደነበረ የሚዘነጋ አይደለም ማለት ነው። ለሁሉም ግን ሬስ ጀምስ ያጋጠመው ጉዳት ቀላል የሚባል እንደሆነ ከእንግሊዝ የወጡ መረጃዎች ተናግረዋል። እንዲሁም ደግሞ ዘ አትሌቲክ በዘገባው ይህንን የሬስ ጀምስ ጉዳት ቀላል ነው፣ ነገር ግን ከብሔራዊ ቡድኑ መውጣቱ ለጥንቃቄ ብቻ ነው የሚል ሀሳብን ነው ይዞ የወጣው። የአውሮፓ እግር ኳስ ማህበር ዩኤፋ የሀገር ውስጥ ጨዋታዎች ወደ ሌላ ሀገር ሂደው እንዳይደረጉ ተቃውሞውን አሰምቷል። ነገር ግን ሁለት ጨዋታዎችን በቀረቡለት ከዚህ በፊት በቀረቡለት ጥያቄ መሰረት በልዩ case እነዚህ ጨዋታዎች ከሀገራቸው ወጥተው እንዲደረጉ አስታውቋል። በ Spanish የሚደረገው የባርሴሎናና የቪያሪያል ጨዋታ በሚያሚ ፍሎሪዳ December ወር ላይ እንዲደረግ ወስኗል። ይህንንም ፍቃድ ሰጥቷል። እንዲሁም ደግሞ በጣሊያን ሴሪያ ኮሞ ከሚላን የሚደረገው በኦስትሪያ እንዲደረግ ወስኗል። ግን ከዚህ በኋላ የሚደረጉ ጨዋታዎች ላይ እንደዚህ አይነት ጥያቄዎችን እንደማያስተናግድ፣ እንደማይቀበል የአውሮፓ እግር ኳስ ማህበር ፕሬዚዳንት አሌክሳንደር ሰፈሪን አስታውቀዋል ማለት ነው። በእንደነዚህ አይነት ጨዋታዎች ከሀገር ውስጥ መደረግ የለባቸውን የሀገር ውስጥ ውድድሮች በሀገር ውስጥ እዛው መደረግ እንዳለባቸው ጠንካራ አቋሙን ነው የገለጸው የአውሮፓ እግር ኳስ ማህበር። ምክንያቱም ደግሞ ከጨዋታዎች ታማኒነትና ከደጋፊዎች ፍላጎት አንጻር ይህንን የሚጋፋ ሆኖ አግኝቼዋለሁ ሲል የአውሮፓ እግር ኳስ ማህበር አትቷል ማለት ነው። እንግዲህ ከዚህ በኋላ እንደነዚህ አይነት ጥያቄዎች ከቀረቡ በክለቦች ተቀባይነት እንደሌላቸውም በአጽንኦት አስታውቋል። ሌላኛው ጉዳያችን የሚሆነው ባየር ሙኒክን የተመለከተ ጉዳይ ነው። ባየር ሙኒክ በቀጣዮቹ የጥሪው የዝውውር መስኮት ላይ ማርክ ጉሄን ወደ አሊያንዝ አሬና ማምጣት ይፈልጋሉ እየተባለ ነው የሚገኘው። ማክስ ባየር ኤብሬል የተባለው የባየር ሙኒክ sporting director የመጀመሪያ የተባለውን ንግግር ከማርክ ጉሂ ወኪሎች ጋር እንዲሁ ለድርድር እንደተቀመጠ ወይም ደግሞ የመጀመሪያ ንግግር እንደጀመሩ እየተነገረ ነው የሚገኘው። የልጁ ፈላጊ የነበረው ሊቨርፑል ነበረ። ሊቨርፑል በመጨረሻም በኦሊቨር ግላስነር አማካኝነት ጥያቄው ሳይሳካ እንደቀረ የሚታወስ ነው። ነገር ግን አሁንም ሊቨርፑሎች በተከላካይ ክፍሉ ድክመት እንዳለባቸው በተደጋጋሚ እየታየ ነው። ይህንን ተጫዋች በጥሩ የዝውውር መስኮት ላይ በድጋሚ ለማምጣት ጥረት ያደርጋሉ ወይ የሚለው የሚጠበቅ ነው። ለሁሉም ግን ባየር ሙኒክ የማርክ ጉሄ ፈላጊ ሆኖ ብቅ ብሏል። ገበያው ላይ አሁንም ባየር ሙኒክ ይህንን ተከላካይ ለመውሰድ ጥረት እያደረገ እንዳለ ወይም ደግሞ ንግግሮችን እየጀመረ እንዳለ ከዛው ከጀርመን የሚወጡ ጋዜጦች ይዘው ወጥተዋል፣ ሀተታውን ይዘው ወጥተዋል ማለት ነው። ሌላኛው የመጨረሻው ጉዳያችን የሚሆነው ሊሳንድሮ ማርቲኔዝንና ኑሳይር ማዝራዊን የተመለከተ ጉዳይ ነው። ሊሳንድሮ ማርቲኔዝ በርካታ ጨዋታዎችን አልፈውታል በጉዳት ምክንያት። ጉዳት በእጅጉ ከሚፈትናቸው ተጫዋቾች መካከል አንደኛው ሊሳንድሮ ማርቲኔዝ፣ ይህ አርጀንቲናዊ በሜዳ ላይ በሚሰለፍባቸው ጊዜያቶች ድንቅ አቋሙን ወይም ደግሞ ድንቅ ብቃቱን የሚያሳይ ተጫዋች ነው። ኑሳይር ማዝራዊም እንዲሁ ሉዊስ ማዝራዊ እንኳ በቅርብ የተጎዳ ተጫዋች ነው። ነገር ግን ከ international break በኋላ ለማንቸስተር ዩናይትድ ግልጋሎታቸው እንደሚሰጡ ስታንዳርድ ስፖርት ይዞት የወጣው መረጃ አመላክቷል። በዚህም ምክንያት ታዲያ ሩበን አሞሪምም ሀሳባቸውን አጋርተዋል። እምነት እንዳላቸው ከ international break በኋላ ለሚደረጉት የማንቸስተር ዩናይትድ ጨዋታዎች ላይ ብቁ እንደሚሆኑ ወይም ደግሞ እንደሚደርሱ አመላክተዋል ተብሏል። ይሄ ለማንቸስተር ዩናይትድ ጥሩ የሚባል ዜና ነው። ሊሳንድሮ ማርቲኔዝም ከረዥም ጊዜያት በኋላ ምናልባትም ከ international break ኡ ከሀገራት ጨዋታዎች በኋላ የሚመለስ ነው የሚሆነው። እንግዲህ በርካታ የሊግ ጨዋታዎች አሁን ላይ ተቋርጠዋል። የሀገራት ጨዋታዎች የሚጀምሩ ነው የሚሆነው። ለዛሬው ያሉን መረጃዎች እነዚህን ይመስሉ ነበር። ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉ። እንዲሁም ደግሞ የዩቲዩብ ቻናላችን ላይ share፣ subscribe በማድረግ አብራችሁን ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛችኋለን። ሰናይ ጊዜን ተመኘን።